ዛሬ ጸልይላችኋለሁ። ትንቢት ይዛችሁ የታሰራችሁ፣ ቃል ይዛችሁ የታሰራችሁ፣ በተለያየ bondage ውስጥ ያላችሁ በናዝሬቱ ጌታ በኢየሱስ ስም ዛሬ በዚህ ትንቢታዊ ቃል ትፈታላችሁ። መለኮት ነፃ ያወጣችኋል። መለኮት ነፃ ያወጣችኋል። ዛሬ ጥቂት ደቂቃ ከኔ ጋር እንጸልያለን። መፈታትን እንዲያደርግ፣ በእያንዳንዱ ጉዳዮቻችሁ ላይ መፈታትን እንዲያደርግ። አንዳንዶቻችሁ አቅም እያላችሁ አቅማችሁ ተይዟል፣ ጉልበታችሁ ተይዟል። መስራት ትችላላችሁ፣ መንቀሳቀስ ትችላላችሁ። ነገር ግን ሳታውቁ የታሰራችሁ፣ ትንቢት ይዛችሁ የታሰራችሁ፣ potential እያለ የታሰራችሁ ሰዎች፣ መጽሐፍ ቅዱስ የሐዋርያት ሥራ ላይ ምዕራፍ 12 ከቁጥር 1 ጀምሮ ሄሮድስ አንድ ነገር አድርጎ ነበር። ያዕቆብን በሰይፍ አስገድሎ አይሁድን ደስ ለማሰኘት እንደ ነገው ለማስገደል ጴጥሮስን ወደ ወህኒ ከቶ ነበር። ወደ ወህኒ አስገብቶት ነበር። በአራት በአራት ወታደሮች ያስጠብቀው ነበር። እንደ ነገው ጴጥሮስ ቀጠሮ እንደ ጠላት ሊገደል፣ እንደ ሄሮድስ ሐሳብ እንደ ነገው ሊገደል ታስሯል። በሰው አቅም የማይቻል ነው። በሰው ጉልበት የማይቻል ነው። ጴጥሮስ በነሱ በሄሮድስ አስተሳሰብ ነገ ያበቃለታል። በአይሁዳውያን አስተሳሰብ ነገ ያበቃለታል። በእግዚአብሔር ፕሮግራም ግን አያበቃለትም። እግዚአብሔር በጴጥሮስ ትልቅ ፕሮግራም አለ። የጴጥሮስን መታሰር የሰሙ ቅዱሳን እነ ማርያም ቤት፣ የነ ዮሐንስ እናት እነ ማርያም ቤት ለጴጥሮስ በቤተ ክርስቲያን በጥብቅ ይጸለይ ነበር ይላል። ዛሬ እንጸልያለን። ቬላ ኮምብራኪ ዳቫላሞሳ ብራካዳቫያ። አቅም እያላችሁ የታሰራችሁ፣ ጴጥሮስ ትንቢት አለው። ጴጥሮስ ሰው አጥማጅ አደርግሃለሁ የሚል ትንቢት አለው። ከመሃል የሚገደብ አይደለም። ከመሃል የሚታሰር አይደለም። በሰውኛ አስተሳሰብ አበቃለት የሚያስብል ነው። ነገር ግን ለጴጥሮስ በጥብቅ ይጸለይ ነበር ይላል። ዛሬ እጸልይላችኋለሁ። ትንቢት ይዛችሁ የታሰራችሁ፣ ቃል ይዛችሁ የታሰራችሁ፣ በተለያየ bondage ውስጥ ያላችሁ በናዝሬቱ ጌታ በኢየሱስ ስም ዛሬ በዚህ ትንቢታዊ ቃል ትፈታላችሁ። መለኮት ነፃ ያወጣችኋል። መለኮት ነፃ ያወጣችኋል። ገንዘባችሁ በጨለማ ዓለም የተያዘ፣ አቅማችሁ የተያዘ፣ በራሳችሁ አስተሳሰብ የተያዛችሁ ዛሬ በኢየሱስ ስም ትፈታላችሁ። እግዚአብሔር ኃይልን ይለቅላችኋል። እግዚአብሔር ብርታትን ይለቅላችኋል። ነጋዴዎች ብርታትን ይለቅላችኋል። በተለያየ ዓለም ክልል ሆናችሁ ስራ የምትሰሩ፣ ስራችሁ ፍሬያማ አልሆነ ያላችሁ፣ የታሰራችሁ፣ bondage ውስጥ ያላችሁ በኢየሱስ ስም መፈታት ይሆንላችኋል። ህመም ውስጥ ያላችሁ በኢየሱስ ስም መፈታት ይሆንላችኋል። አንድ የእግዚአብሔር እጅ ትዳስሳችኋለች። አንድ የእግዚአብሔር እጅ ትዳስሳችኋለች። እንዴት እወጣለሁ ካላችሁበት፣ እንዴት ነፃ እወጣለሁ ካላችሁበት ስፍራ የእግዚአብሔር እጅ ነፃ ያወጣችኋል። የኢየሱስ ስም ነፃ ያወጣችኋል። በጌታ በኢየሱስ ክርስቶስ ስም አሁን ካላችሁበት እስራት በኢየሱስ ስም ተፈቱ። ከምታለቅሱበት፣ ከምታነቡበት በጌታ በኢየሱስ ስም እግዚአብሔር አይደርስልኝም ወይ ብላችሁ በጓዳ የምታለቅሱ ሰዎች በናዝሬቱ ጌታ በኢየሱስ ስም እጸልያለሁ፣ መፈታት ሆነላችሁ። እንደ ሌሎች የምስክርነት ሕይወት ማየት የምትፈልጉ ሰዎች፣ ነገር ግን ብዙ ዓመት ያስቆጠረ ጉዳይ ይዛችሁ እስራት ውስጥ ያላችሁ፣ እግዚአብሔር ከዚህ ሰዓት ጀምሮ ነፃ እንዲያወጣችሁ ጸልያለሁ። ተቀበሉ በእምነት። ቨኒኮንዳ ካፓራ ዲጋቫኖስታ ፕራካ። አባቶ ይጸልያለሁ። በእምነት ለሚቀበሉ፣ በተለያየ ዓለም ላይ ላሉ፣ እንባ ውስጥ ያሉ፣ ሐዘን ውስጥ ያሉ፣ በሽታ ውስጥ ያሉ፣ ለቅሶ ውስጥ ያሉ፣ አሁን ካለሁበት ችግር እንዴት እወጣለሁ ለሚሉ ካሉ፣ ይሄን ለሚመለከቱ አባ በየስማቸው ታውቃቸዋለህ። በናዝሬቱ ጌታ በኢየሱስ ስም መፈታት ይሁንላቸው፣ መፈታት ይሁንላቸው፣ ነፃ መውጣት ይሁንላቸው። ከበሽታ ነፃ ይውጡ። ከታሰሩበት ከየትኛው bondage በኢየሱስ ስም ነፃ መውጣት ይሁንላቸው። አባቶይ ስለሰማኸኝ ተባረክ። በኢየሱስ ስም እንባቸውን ስለምታብስ አመሰግንሃለሁ። ኤፍታ ስለሆነላቸው አመሰግንሃለሁ። ከዚህ ሰዓት ጀምሮ በኢየሱስ ደም እጸልያለሁ። ዛካታላማ ብራኪዳ ቫራኖስ ቴክሌቭራኖስ። ሐዘን ውስጥ ያሉ፣ ነገር የታሰረ የሚሉ ሰዎች፣ አቅማቸው የተያዘ፣ ጉልበታቸው የተያዘ፣ ሲታዩ ሩቅ መሄድ የሚችሉ ነገር ግን bondage ውስጥ ያሉ በኢየሱስ ስም የእግዚአብሔር ኃይል ረዳችሁ። ልክ ጴጥሮስ ህልም እየመሰለው እንደተፈታ ህልም እየመሰላችሁ ትፈታላችሁ። ህልም እየመሰላችሁ ካላችሁበት እስራት ትፈታላችሁ። ካላችሁበት ህመም ነፃ ትወጣላችሁ። እግዚአብሔር ደረሰላችሁ። የናዝሬቱ ኢየሱስ ደረሰላችሁ። የናዝሬቱ ኢየሱስ ደረሰላችሁ። ጴጥሮስን የጌታ መልአኩን ልኮ ካለበት ወህኒ ህልም እየመሰለው እንደወጣ፣ በሮቹም አውቀው እንደተከፈቱ፣ ዛሬ አንድ supernatural የሆነ ኃይል በጌታ በኢየሱስ ስም ካላችሁበት እስራት ይፈታችሁና በሮቻችሁን ይከፍትላችኋል። ነፃ ትወጣላችሁ። ከጠላት መንደር ነፃ ትወጣላችሁ። እግዚአብሔር ደጆችን ይከፍትላችኋል። በኢየሱስ ክርስቶስ ስም እንደ ጸለይኩላችሁ ሆነላችሁ። ያመናችሁ ደግሞ እንደ እምነታችሁ ይሁንላችሁ። እንደ እምነታችሁ ይሁንላችሁ። በ comment ያመናችሁ ሰዎች አሜን እያላችሁ ተቀበሉ። በኢየሱስ ስም መፈታት ሆነልኝ ብላችሁ ጻፉ። እንደ እምነታችሁ ይሁንላችሁ። በጌታ በኢየሱስ ስም ጸለይኩላችሁ። አሜን አሜን። ብሩካን ናችሁ።